እንግዲህ ድንግልናን ብቻ አይደለም መጠበቅ የተሳነን፣ ትዳርንም ምንኩስናንም መጠበቅ ነው ያልቻልነው እና እንዲያው ወደ ወጣት ብቻ ወይም ወደ አንድ ክፍል ብቻ የምንወስደው አይደለም። በእውነት ለመናገር እንደ አጠቃላይ የሕሊና ወይም የመንፈሳዊ ሕይወት ላይ ብዙዎቻችን የመዛል ችግር ያጋጥማል። ግን እንዲያው ከጥያቄው ራሱ ከጥያቄው መንፈስ ስንነሳ መጠበቅ ያለበት መሆኑን ጥያቄው ራሱ ያስረዳል ማለት ነው። መልስ ባይኖረው ለምን ቢባል መጠበቅ ስላለበት ስለሆነ ጥያቄ ሆኖ የተነሳው እና አለመጠበቅ ምን ጉዳት ያመጣል? እንዲያው የመጀመሪያው ባጭሩ እንትን ለማድረግ ከእግዚአብሔር ትእዛዝ መውጣት፣ ከስርዓተ ቤተክርስቲያን መራቅ። ምክንያቱም ድንግልናን ካልጠበቁ ተክሊል የለም። ሰባቱ ደግሞ የቤተክርስቲያናችን ምስጢራት አንዱ ምስጢረ ተክሊል ስለሆነ ከዚህ ክብር መራቅ ይሆናል። በምድር አክሊል ማጣት ማለት ደግሞ በሰማይም መንግስተ ሰማያትን የማጣት ምልክት መሆኑን እናይበታለን ማለት ነው። ስለዚህ እንዲያው እንዳጠቃላይ ድንግልና ምንድን ነው ብለን ብንነሳ የተሻለ ይሆናል። እንግዲህ ውስጣዊና ውጫዊ ድንግልና አለ። ድንግልና ማለት መጠበቅ፣ ድንጋሌ መጠበቅ ማለት ነው እና የምንጠበቀው ከዝሙት ብቻ አይደለም። እንዲያው ድንግልናን የሚወስዱ ይሄ ዝሙቱ የስጋ ሰንኮፍን ነው የሚያሳጣው ማለት ነው። ከሌሎቹ በተለየ የሚታይ ሰንኮፍን ያሳጣል ብለን ልንወስድ እንችላለን እንጂ ስርቆትም ድንግልናን ማጣት ነው። ሐሰትም ድንግልናን ማጣት ነው። አምልኮ ጣዖትም ድንግልናን ማጣት ነው ማለት ነው። ሰዎች ከእግዚአብሔር ሲርቁ በእግዚአብሔር ላይ ሲሰኑበት ይባላል። ማለት ሰው ከሚስቱ በላይ እንደመሄድ ወይም ከባሏ በላይ እንደመሄድ እግዚአብሔርን አስቀምጦ ሌላ የጣዖት የኃጢአቱ ሽማ መያዝ ነው ማለት ነው። እንዲህ ከሆነ ድንግልና ማለት ሁለንተናን የጠበቁ ለእግዚአብሔር ሙሽርነት ራስን ማዘጋጀት፣ ሁለንተናን ጠብቆ እነዚህ አምስቱን የስሜት ህዋሳት በሙሉ ጠብቆ ድንግልና መክብበ ህዋሳት አምስት ነው። የእነዚህ የአምስቱ የስሜት ህዋሳት አለቃቸው ነው ድንግልና። ማለትም በእነሱ ስለሆነ እሱ ሊወገድ የሚችለው አለቃቸው ወይም እነሱን የሚቆጣጠራቸው የሚወስናቸው ብለን ልንወስደው እንችላለን። እነዚህ ሁሉ ግን ከእግዚአብሔር ለመለየት ሰው ለሙሽርነቱ ድንግልናው እንደሚጠብቅ ሁሉ ከእግዚአብሔር የእግዚአብሔር እጮኛ ሆኖ ለመኖር ለአንድ ንጹሕ ድንግል አጭቻችኋለሁ ላለው ለቅዱስ ጳውሎስ ለዚያ ሙሽራ ራስን ለማዘጋጀት ከነዚህ ካልኳቸው ነገሮች ካልጠሯቸውም ከጠሯቸው ማለት በገላትያ ከተገለጡ 15ቱ የስጋ ፈቃዳት በሙሉ ነው ድንግልና ሊኖረን የሚገባ እንጂ የወንድና ሴት ብቻ አይደለም ድንጋሌው ማለት ነው፣ ወይም ተደንግሎ እና ከዚህ አንጻር ሰው ራሱን አሁን ድንግል ሰው ባል ከሆነ ወይም ወንድ ከሆነ እስኪያገባ ድረስ ከሚስት ጋር ሊያፋቅረው ሊያጓድደው የሚችል ነገሮችን እያጠና ነው የሚያውቀው። ሴትም ከሆነች ደግሞ ከባሏ ጋር ሊያኖራት የሚችል ወይም ከባሏ ጋር ሊያገናኛት የሚችል ጥበቦችን ነው እየተማረች የምታድገው። ምናልባት እነዚህ ሰዎች መነኮሳት ቢሆኑ እስካላችሁ ያው ቆብም እንደ አንድ ለወንዱ ሚስት ናት፣ ለሴቱም ደግሞ ባሏ ነው ማለት ነው። ይሄ ምንኩስናው ህይወትም ራሱን ያው በራሱ ደግሞ ሌላ ህይወት ስለሆነ እና ሰው የሚሆነውን ለመሆን ራሱን እያዘጋጀ እንደሚኖረው ሁሉ ሰው በዚህ ዓለም የሚኖረው ደግሞ ሙሽራው ክርስቶስን ለመዋሃድ እና ለዚያ ነው ራሱን ጠብቆ የሚኖር። ይሄ በዚህ ምድር የምንጠብቀው ድንግልና ወይም እስከ ጋብቻ የምንጠብቀው ድንግልና ለባላችን ወይም ለሚስታችን እንደሚያስወድደን በዚህ ምድር የምንኖረው መልካም ህይወት ደግሞ ከእግዚአብሔር ጋር ለመኖር ያስወድደናል በእግዚአብሔር ዘንድ ማለት ነው። እና እሱ ስለሆነ ሰው ድንግልናውን ሳይጠብቅ እስከ ጋብቻ እስከተወሰነለት ሲሆን ዘላለማዊ እስካለ ዘመኑ ድረስ እስከ መላ ዘመኑ ድረስ ራሱን ጠብቆ የሚኖር አለ። ያለዚያ እስከተወሰነለት እስከ ጋብቻ ድረስ ራሱን አለመጠበቅ ማለት ኋላ ለክርስቶስ ተዋህዶ ራሴን አላዘጋጀሁም ማለት በዚህ በጊዜያዊ ነገር ተታልዬ ልቀር የተዘጋጀሁ ነኝ እንደማለት። ምክንያቱም ሙሽርነት ማለት ኋላ በፍርድ አደባባይ በቀኙ ለመቆም መታጨትን ወይም መዘጋጀትን የሚያሳይ ስለሆነ፣ ስለዚህ በምድርም ድንግልናውን ሳይጠብቅ የኖረ ሰው ለትዳሩ ይቸገራል። ምክንያቱም በመጀመሪያ የሚያገኘው ላይ ልቡ ይቀራል። ከዚያ በኋላ የሚያገኘውን በሙሉ ለምዶ ለመኖር ይቸገራል። ስለዚህ ትዳርም አልጸና የሚለው ከመጀመሪያ መጠበቅ መታቀብ አልኖር ሲል ነው ማለት ነው። እና በምድርም ለመልካም ሕይወት በትዳር ተወስኖ ለመኖር አንድ ለአንድ ባለው ጸንቶ ለመኖር የመጀመሪያው ድቀት በኋላውም ላይ የሚያስከትለው ጦስ ወይም ጣጣ አለ። ስለዚህ ቀሪ ሕይወት ሙሉ ዘመን የተባረከና ፍቅር የሞላበት እንዲሆን ከወዲሁ በአንድ ለመወሰን ራስን ማዘጋጀት ነው። ሌላው ይሄ እስከ ጋብቻ ድረስ የምንቆየው ድንግልናው ሕይወት ልክ ለድል አድራጊነት የተሰማራ ወታደርነት ወይም ሀገር ድንበርን ለማስከበር የተሰለፈ ወታደር እንደማለት ነው። እና ቤተክርስቲያናችን በሕይወት ሁለት ጊዜ ታጅበን እንመጣባታለን። ያ ማለት ምንድነው? በመጀመሪያ ክርስትና ስንነሳ ከቤተክርስቲያን ከስላሴ ለመወለድ ቤተክርስቲያናችን ምክንያት አድርገን እንመጣለን፣ ታጅበን በደስታ እንመጣለን። ሁለተኛው ደግሞ በአጀብ የምንመጣው ለሰርጋችን ነው። ሰርጋችን ሜዳ ላይ ቀረ ማለት ያን ጊዜ የወለደችን እናት በሌለችበት አገባን ማለት ወይም በሌለችበት እናት ያላየችው ሰርግ ደግሞ እናት ያልመረቀችው ጋብቻ ደግሞ ጋብቻ አይደለም። እና ምን ማለት ነው? ይሄ ጠረፍ ላይ ዳር ድንበር ላይ የተሰለፈ ወታደር አገሩን ድል ተነስቶ አገሩን አስወርሮ ወደ ንጉሱ ቢመጣ ሽልማት ወይስ ቅጣት የሚቆይ? እና በዚህ አንጻር ደግሞ ዳር ድንበሩን አስከብሮ የመጣ ከሆነ ደግሞ የድል አድራጊነቱ ምልክት አክሊል ይደፋለታል ማለት ነው። ስለዚህ በድንግልና ሕይወት ያልመጣ ሰው አክሊል በቤተክርስቲያን አይደፋለትም። እንዲያው ቢሆን እንኳን በማሰብነት ነው የሚሆነው፣ አክሊል አይደረግም። ለምንድን ነው አክሊል የማይደረግለት? ድል አድራጊ አይደለም። እና የመሸነፍና የድል አድራጊነት ምልክት ነው ድንግልናን መጠበቅና አለመጠበቅ ጉዳዩ ማለት ነው። እና ቤተክርስቲያናችን ሲጀመር ከጋብቻ በፊት ከጋብቻ በኋላ አይደለም አጥብቃ የምትቃወመው ነገር ቢኖር ዝሙት ነው። ይሄ ከጋብቻ በፊትም በስጋ ወደሙ ነው የምንኖረው። ከክርስቶስ ተለይተን የምንኖረው ህይወት የለም። ስለዚህ ተጠብቀን በድንግልና ህይወት እስከ ጋብቻ እንቆያለን። የድል አድራጊ ምልክታችን አክሊል ደፍተን በሚዜዎቻችን ታጅበን ሙሽራ እንሆናለን። ከዚያ ጊዜ ጀምሮ ደግሞ ቅዱስ ስጋውን ክቡር ደሙን እየተቀበልን ደግሞ እንዘጋጃለን እና ሶስት ጊዜ ወደ ቤተክርስቲያን ታጅበን እንመጣለን።
አንደኛው በክርስትና ነው ብያችኋለሁ። ሁለተኛው በሰርግ ነው። ሶስተኛው በሞት ነው። የሚገርመው በሕፃንነታችን ታዝለን ነው የምንመጣው። ሰዎቹ ሲደሰቱ እኛ እናይ። በመጨረሻውም ተሸክመውን ነው የሚመጡ፣ እኛ አናየውም። ራሳችን በፈቃዳችን የምንመጣበት ጊዜ ወደ ቤተክርስቲያናችን በሰርጋችን በፈቃዳችን የምንመጣበትን ጊዜ እኛ ከቀረንበት መንገድ ላይ ከቀረንበት፣ ስለዚህ ለሚቀጥለው ክብር ራሳችን ፈቃደኛ አድርገን አላዘጋጀንም ማለት ነው። ያ ማለት ምንድን ነው? ራሳችን የምንመጣ ቢሆን ክርስትናውንም መንገድ ላይ እናስቀረው ነው። ቀድሞ በልጅነታችን እናት አባታችን ባያመጡ ወገኖቻችን ይዘውን ባይመጡ በረከት ይብዛላቸውና ራሳችን ሄደን እንድንነሳ እንደሰርጉ በፈቃዳችን እንድንሄድ ብንደረግ ኑሮ ኋላ በመጀመሪያም ክርስትናው ላይም ጥያቄ ነበረን ማለት ነው። ስለዚህ ያን ጊዜ መምጣታችንም እየተቃወምን ነው ማለት ነው፣ ኋላ በፈቃዳችን መምጣት ካልወደን። ስለዚህ በእውነት ለጊዜያዊ ነገር ዘላለማዊውን ማጣት፣ ለማይጠቅመው ነገር ሕይወትን ማጣት ነው። ሌላው በምድርም እኮ ደስታ የለም። ምድርም እኮ በደስታ አትቀበለውም ይሄን ነገር። ቀድሞ ቂጥኝ፣ ጭብጥ፣ ማንቴስ የሚባሉ ብዙ አይነት ህመሞች ነበሩ፣ ይታወቃል። በዝሙት ምክንያት የሚመጡ። ዛሬ ደግሞ ዓለም መድኃኒት ካጣለት ከፍተኛው በሽታ ድረስ ራስን ካለመጠበቅ የመጣ ነው። በምድር እንዲህ የተቀያየረ ቅጣት ካለ ድንግልናን በመጣል፣ ክብርን ባለመጠበቅ፣ በዝሙት ምክንያት እንዲህ አይነት ነገሮች ከመጡ በምድር ላይ የሰማዩማ እንዴት ይሆን የሚለውንም ደግሞ ቆም ብሎ ማሰብ ያስፈልጋል። እና እንዲያው ሲጠቀለል ያው ብንለውም ብንለውም ከነዚህ የምናወጣው ስላልሆነ ሲጠቀለል ቤተክርስቲያናችን የምታውቀው በልደታችን እንዳገኘችን በሰርጋችን ልትድረን ትፈልጋለች። ያም ደግሞ አክሊል ደፍታ ስጋዋን ፍሪዳዋን አብልታ ጠባይኩ መጋዚቴ ብላ ቤተክርስቲያናችን በሰሎሞን 9 ላይ እንደተናገረችው በምሳሌ የተዘጋጀውን ፍሪዳ አብልታ፣ ለሰርግ አይደል ፍሪዳ ያስፈልገዋል። እሱ ደግሞ የክርስቶስ ስጋና ደም፣ እሱን አድርጋ ዘውድ ደፍታ አክብራ ነው ያንኛውን ህይወት ደግሞ የምታስጀምር። ያ ህይወት ደግሞ በራሱ ሌላ ዓለም ነው፣ ሌላ ህይወት ነው። ስለዚህ በስሟ ምለን በፊቷ ቃል ኪዳን ገብተን ያልሆነ ሰርግ ቤተክርስቲያን የምታውቀው አይደለም። አለማወቋ ብቻ አይደለም፣ አጥብቃ የምትከለክለው ነው። ስለዚህ ራስን ጠብቆ ወደ ቤተክርስቲያን ስርዓት ወደ ቤተክርስቲያን ህይወት መምጣት የቤተክርስቲያኗንም ከሰባቱ ምስጢራት አንዱ ስለሆነ ያንን ምስጢር መሳተፍ ተገቢ መሆኑ በመጻሕፍት ሙሉ የተቀመጠ አባቶቻችንን በህይወታቸው ያስተማሩን ነው። እንዲያው አንድ ነገር ልንገራችሁ፣ ያደላቸው እድሜ ዘመናቸውን በድንግልና ይኖራሉ። ያለዚያ ራስን ጠብቆ ለተፈቀደ ጊዜ ማድረስ ምኑ ከባድ እንደሆነ በእውነት ራሳችን ልንጠይቅ ያስፈልጋል። እንዴት ያለች ደካሞች ብንሆን፣ ምን አይነት አቅመ ቢሶችስ ብንሆን፣ በእውነቱ አባቶቻችን እናቶቻችን ዓለም ንቀው ገዳም ህይወት እየኖሩ እኛ ቢያንስ እንኳን እስከታዘዝነው ድረስ መቆየት አለመቻል ራሳችንም ሊያሳፍረን ይገባል። ቤተክርስቲያናችንም የማታውቀው ይሆናል፣ ታዝንብናለች። ምክንያቱም እናት በሌለበት ስናደርገው ማለት ነው። ሌላው በስጋም በነፍስም የሚጠቅም አይደለም። ለምንም ነገር የሚጠቅም ካልሆነ ደግሞ የማይጠቅምን መምረጥ የዋህነት ብቻ ሳይሆን ጅልነትም ስለሆነ የሚጠቅምን መምረጥ የሰውነት መገለጫ ነው ማለት ነው።